አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የሳራን ታሪክ ክፍል 2 ይዤ መጥቻለሁ። የኢብራሂምን መምጣት እየተጠባበቅኩኝ ሁለቱም አይኖቼ በሩ ላይ አፍጠዋል። የመጽሐፍ መደበሩ ጓደኛዬ ነው። ብዙ ጊዜ ምክሮቹን ለግሶኛል። መልካም ጸባይ ያለውና ከሰዎች ጋር ጥሩ መግባባት ያለው ልጅ ነው። ኢብራሂም መጣ። ልቀበለው ከተቀመጥኩበት ስነሳ አይኑ አላመነም። በመገረም አንተ አህመድ ነህ በማለት ጠይቀኝ። አዎ ብዬ እጁን ሳብ አደረግኩትና ላናግርህ እፈልጋለሁ አልኩት። ችግር የለም መጽሐፍ መደብር ውስጥ እናወራለን አለኝ። አይሆንም ሌላ ቦታ እንሄድ አልኩት። ኢብራሂምም ጸጥ ብሎ በትኩረት ይሰማኝ ጀመር። ትናንት ሌሊት የተከሰተውን ነገር ነገርኩት። አይኖቼ በእንባ ተሞሉ። ማራኪ ፈገግታ። ይህ ልብህ ያበራው ብርሃን ነው፣ በወንጀል ጨለማ እንዳታጠፋው አለኝ። ከትናንትና ጀምሮ እንቅልፍ ያልተኛ ቢሆንም ቀኑን በጥንካሬ በተረጋጋ መንፈስ የተሞላ ነበር። ፊቴ በፈገግታ ተሞልቷል። በስራዬ በጣም ጎብዣለሁ። መጽሐፍ መደብር የሚመጡ ሰዎች ወደ እኔ ዙረው እገዛ ይጠይቁኛል። ከእነሱ አንዱ ይህ መነቃቃት ምንድን ነው? የሱብሂን ሶላት በጀማ በመስጊድ ያገኘሁት ነው በማለት መለስኩለት። ሚስኪኑ ኢብራሂም የስራውን ከባድ ኃላፊነት የሚሸከመው እሱ ነበር። እኔማ ዝም ብዬ ስተኛ ነበር። ቢሆንም ግን ወቅሶኝም ሆነ አጉመትምቶብኝ አያውቅም። ምን አይነት መልካም ሰው ነው! አዎ ቀልቤ ኢማን ጥፍጥና ሲቀላቀልባት እንደዚህ ነው። ሰዓቱ ሄዷል፣ ሰዓቱ ሄዷል። ልፋትና ድካም ግን አልተሰማኝም። ኢብራሂም እንዳለኝ አህመድ ወደ ቤት የግድ መሄድ አለብህ። ከትናንት ጀምረህ አልተኛህም። ያንተን ስራን የሸፍናለሁ። ሰዓቴን ተመለከትኩት። ዙሁር አዛን ሊያደርግ ትንሽ ደቂቃ ብቻ ቀርቶታል። መቆየት እንዳለብኝ ሙአዝኑ የአዛን ጥሪ ያሰማ። ወደ መስጂድ ተቻኮልኩ። የመጀመሪያ ሶፍ ላይ ተቀመጥኩ። በሶላት ወቅት ለአላህ ከመስገድ ሸሽቼባቸው በነበሩት ቀናት ተጸጸትኩኝ። ከሶላት በኋላ ወደ ቤቴ ያቀናሁ። የሞተ ሰው እንዳለ ተሰማኝ። መንገዱን በጣም ረዘመብኝ። ፍርሃት የጨመረ። ራሴን ወደ ሰማይ ከፍ አደረግኩ። አላህ ሱብሓነሁ ወተዓላ ልጄን እንዲያድንልኝ ለመንኩት። ቤት የደረስኩኝ። በሩን ከፍቼ ሚስቴን ጠራኋት። መልስ የለም። ቶሎ ብዬ ወደ ቤት ገባሁ። ባለቤቴ ኩርምት ብላ ታለቅሳለች። እያለቀሰች ወደ እኔ ዞረችና ሳራ ሙታለች ስትል ጮኸች። ምን እንዳለች በትክክል አልሰማኋትም። ወደ ሳራ ሄድኩኝ። ወደ ደረት አስጠጋኋት። ላቅፋት ሞከርኩኝ። እጇን ወደ መሬት ወደቀ። ሰውነቷ ቀዝቅዟል። የእጇም እግሯም እንደውም ቀዝቅዟል። የልብ ትርታዋ፣ ትንፋሿ ቆሟል። ምንም የሚሰማ ነገር የለም። ወደፊቷ ተመለከትኩ። ልክ እንደሚበራ ኮከብ የሚያብረቀርቅ ብርሃን አለው። ቀሰቀስኳት፣ አንቀሳቀስኳት፣ ነቀነቅኳት። ምንም ነገር የለም። እናቷ ሳራ ሳራ ሞተች ሞተች እያለች ትጮኻለች። ለቅሶዬን ለቀኩት። የማየው ማመን አቃተኝ። ህልም መሰለኝ። ከዓይኖቼ እንባ መጉረፍ ጀመረ። ተንሰቅስቄ አለቀስኩ። ወደሚያምረው ፊቷ፣ ዞማ ወደ ሆነው ጸጉሯ እየተመለከትኩኝ ትንሿ ፊቷን እየሳምኩኝ አነባሁ። አሁን ላይ አባቴ ሆይ በአንተ ላይ ያሳፍራል፣ በአንተ ላይ ያሳፍራል እያለች የምትደጋግመው ይመስለኛል። ጉዳዩ ፈተና መሆኑን አስታወስኩኝ። ለሐውለ ወላ ቁወተ ኢላ ቢላህ አልዓዚም ኢና ሊላሂ ወኢና ኢለይሂ ራጂዑን እያልኩኝ መደጋገም ጀመርኩኝ። ለኢብራሂም ሳራ ሞተች። በአስቸኳይ እንድትመጣ ብዬ ደወልኩለት። የተወሰኑ ሴቶች ከሚስቴ ጋር በመሆን ልጄን እያጠቧት ነው። አጠገቧ አጥበው እንደጨረሱ ንጹህ ጨርቅ በአካሏ ላይ ጠቀለሉባት። ሚስቴ ጠራችኝ። ሳራን የመጨረሻ ስንብት ልሰናበታት ገባሁኝ። መሬት ላይ ልወድቅ ተቃረብኩኝ። እንደምንም ብዬ ቆምኩ። ግንባሯ ላይ ሳምኳት። እስከምሞት ድረስ በሀቅ ላይ ለመጽናት ቃል ገባሁላት። ወደ እናቷ ተመለከትኩ። አይኖቿ ደብዝዘዋል። ፊቷ ገርጥቷል። እያንቀጠቀጣት ነው። ለሚስቴ አይዞሽ፣ አትዘኚ፣ በአላህ ፍቃድ ወደ ጀነት ነው የሄደችው። እዚያው እንገናኛለን። ለእኛ ሸፋ እንድታደርግልን ዝግጅት አድርጌ ያልኳት። ከዚያም እንዲህ የሚል የቁርአን አንቀጽ አነበብኩላት። እነዚያ ያመኑትን ዝርያዎችም በእምነት የተከተላቸው ዝርያዎች በእነርሱ እናስጠጋለን፣ ከስራዎች ምንም አናጎድልባቸውም። ሰው ሁሉ በሰራው ስራ ተያያዥ ነው። ጡር 21። እናቷም እኔም አለቀስ። ሶላተል ጀናዛ ሰገድንባት። ወደ መቃብር ቦታ ወሰድናት። ወደ ጀናዛ ስንመለከት ልክ ህይወቴን ወደ አበራይ ብርሃን እንድመለከት አድርጌ ነው። ቀብር ቦታ ደረስ። ጭር ያለና አስፈሪ ነው። ወደ ቀብሩ ሄድን። ቀብሩ ዳር ላይ ቆምኩኝ። ልጄን የማስቀምጣት እዚህ ነው። ኢብራሂም ትከሻዬን ያዛደር ትከሻዬን ይዞ አህመድ ሆይ ሶብር አድርጋለኝ። ቀብሩ ውስጥ ገባሁ። ለራሴ አህመድ ሆይ ይቺ ሀገር ናት፣ ይቺ ሀገርህ ናት። ምናልባትም ዛሬ ወይም ነገ ለዚህ ሀገር ምን አዘጋጅተሃል አልኩኝ። ኢብራሂም ጠራኝ። አህመድ ልጅቷን ያዛት
አለኝ። ደረቴ ላይ አስጠጋዋት። ደረቴ ላይ ብቀብራት ተመኘሁ። አቀፍኳት፣ ሳምኳት። ከዛም ቢስሚላህ ወአላ ሚለቲ ረሱሉላህ ብዬ በቀኝ ጎኗ አስቀመጥኳት። ብሎኬቶችን ደረደርኩኝ። ቀዳዳዎችን ሁሉ ደፈንኩኝ። ከቀብሩ ስወጣ ሰዎች አፈር መለሱ። አፈር መመለስ ጀመሩ። እምባዬን መቆጣጠር አልቻልኩም።
ሱብሃነላህ በጣም የሚያሳዝን ታሪክ ነው። አላህ ለእኛም ተውበትና ነሲሃን ይወፍቀን። ያው ሳራም ለአባቷ ሄዳ ሆናለች። አላህ ሱብሃነሁ ወተዓላ ወደ ቀጥተኛው መንገድ ይምራን። ውዶቼ share፣ like፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።